ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አሜሪካ ዓይኗን በጣለችበት የኮንጎ የማዕድን ማውጫ ውስጥ ምን እየተካሄደ ነው? በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የሚገኘው ኤም 23 አማጺ ቡድን በቁጥጥር ስር የሚገኘው ለዓለም የሞባይል ስልክ ምርት ወሳኝ ግብዓት የሚመረትበት የማዕድን ማውጫ ቢቢሲ እንዲጎበኝ ፈቅዷል። በዚህ ጊዜ በማዕድን ማውጫው አንድም ሰው ስራ ፈትቶ አይታይም። በጉድጓድና በዋሻዎች የተሞላው መልክዓ ምድር በሺዎች የሚቆጠሩ ማዕድን ቆፋሪዎች ሞልተውታል። አንዳንዶቹ ከመሬት ስር ገብተው በአካፋ ማዕድኑን እየዛቁ ያወጣሉ። ሌሎች ደግሞ የኤሌክትሮኒክስ መገልገያዎችን ለመስራት ጥቅም ላይ የሚውለውን ኮልተን የተባለውን ድንጋይ በጆንያ ሞልተው በትከሻቸው ተሸክመው ይታያሉ። በመቀጠልም ሌሎች በእጃቸውና በአካፋ አጠባና ለይታ ወደሚያደርጉበት የፍተሻ ስፍራ ይወሰዳሉ። አማጽያኑ ካለፈው ዓመት ሚያዝያ ወር ጀምሮ የተቆጣጠሩት የሩባያ ማዕድን ማውጫ ኃላፊ የሆኑት ፓትሪክ ሙሳፈር፣ እዚህ በየቀኑ የሚሰሩ 10,000 እና ከዚያ በላይ ሰዎች አሉ ይላሉ። በአካባቢው ለመንቀሳቀስ አስቸጋሪ ነው። ላለመውደቅም የቢቢሲ ቡድን ምርኩዞች መጠቀም እንዲሁም የሙሳፈር እገዛ አስፈልጎታል። ሆኖም ለአብዛኞቹ ሰዎች የሚያውቁት ብቸኛ ሕይወታቸው ነው። ከባድ ወይም አደገኛ ሊሆን ይችላል፣ ነገር ግን አነስተኛም ቢሆን ኑሮን ለመመስረት አስችሏቸዋል። በማዕድን ጉድጓዱ ውስጥ በጥልቀት ስንገባ ሙቀቱ በጣም ከፍተኛ ነው። ማዕድናቱን ለመቆፈር በጣም ከባድ ነው። በተጨማሪም ሌሎች ጎጂ ጋዞች ይኖራሉ ያለው ማዕድን ቁፋሮ ሰራተኛ የሆነው ፒተር ኦሲሲ ነው። አንዳንዴ ስራችንን እንድንቀጥል ቀዝቃዛ አየር በውስጡ እንዲደርሰን ይደረጋል ይላል። ነገር ግን ወጣቱ ከ5 ዓመታት በፊት ማዕድን የማውጣት ስራ ከጀመረ በኋላ ጋብቻ ለመመስረት የጥሎሽ ገንዘብ መቆጠብ እንደቻለና አሁን ባለትዳርና የልጆች አባት እንደሆነም ተናግሯል። ሕይወቴ በእውነቱ ተለውጧል። ማዕድን መቆፈሬ አግዞኛል። በወርቅ የተለበጠ መሬት ከጎማ ከተማ 60 ኪሎ ሜትር ርቀት ላይ በሰሜን ኪቩ ግዛት በማሳሳ ተራራማ ስፍራ ይገኛል። አካባቢው 15% የዓለም ኮልተን አቅርቦት እና ከዲሞክራቲክ ሪፐብሊክ ኮንጎ አጠቃላይ ክምችት ግማሹን የሚይዝ ነው። የዓለም ባለሀብቶች በአካባቢው ዓይናቸውን ቢጥሉም አያስገርምም። ባለፉት ዓመታት የሀገሪቱን ጦር ጨምሮ በቁጥጥራቸው ስር ላደረጉት የተለያዩ ታጣቂ ቡድኖችም ግዙፍ ሀብት አስገኝቷል። በአካባቢው ለ3 አስርት ዓመታት የዘለቀውን አለመረጋጋት ለመቋጨት የሰላም ሂደት አካል የሆነው የተኩስ አቁም ስምምነት በዋሽንግተን አሸማጋይነት በዲሞክራቲክ ሪፐብሊክ ኮንጎ እና ሩዋንዳ መካከል ከተደረሰ ከቀናት በኋላ ከሩባያ ከተማ 10 ኪሎ ሜትር የሚርቀውን ማዕድን ማውጫ የቢቢሲ ዘጋቢዎች ተመልክተዋል። የምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ያለው የግጭት ስር መሰረት ውስብስብ ነው። የጎሳ መልክ ያለው ሲሆን፣ አብዛኞቹ አማጺዎች ከሩዋንዳ የ1994ቱ የዘር ማጥፋት ጋር የሚያያዙ እና ኪጋሊ በኮንጎ ይደገፋሉ ብላ የምታምነውን የሁቱ ታጣቂ ኃይልን ጨምሮ ሌሎች በአካባቢው ይንቀሳቀሳሉ። ባለፈው ሰኔ መጨረሻ በዋሽንግተን ሁለቱም ወገኖች ትጥቅ እንዲፈቱ እና ይደግፏቸዋል ከሚባሉ ወኪሎቻቸው ጋር ግንኙነታቸውን እንዲያቋርጡ ተስማምተዋል። ምንም እንኳን ወኪሎች እንደሌላኛው ቢያስተባብሉም፣ ኤም 23 የስምምነቱ አባል አልነበረም። አብዛኞቹ በቱትሲ ጎሳ የሚመራው ቡድን የምስራቅ ዲሞክራቲክ ሪፐብሊክ ኮንጎ አብዛኛውን ክፍል ይቆጣጠራል። ካለፈው ጥር ጀምሮ ደግሞ ጎማ፣ በቡካቩ ከተማና ሁለት አየር ማረፊያዎችን ይዟል። ሩዋንዳ የመንግስት ድርጅትን ጨምሮ አብዛኞቹ ኤም 23ን ትደግፋለች በሚል ትከሰሳለች። ነገር ግን የሩዋንዳ ሹማምንት ወታደራዊም ይሁን የገንዘብ ድጋፍ አድርገን አናውቅም ሲሉ ክሱን ያስተባብላሉ። በተኩስ አቁም ስምምነቱ ምንም እንኳ እስካሁን የተገለጸ ነገር ባይኖርም፣ የአሜሪካ ተሳትፎ የዲሞክራቲክ ሪፐብሊክ ኮንጎ የማዕድን ሀብት ለማግኘት መንጠላጠያ ተደርጎ ታይቷል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከፊርማ ሥነ-ሥርዓቱ አስቀድሞ ከዲሞክራቲክ ኮንጎ ለዩናይትድ ስቴትስ በርካታ የማዕድን መብት እያገኘን ነው ብለዋል።
ቢቢሲ ለ45 ደቂቃ የቆየ አጭር የጉብኝት ፈቃድ ያገኘ ሲሆን፣ በቆይታውም የመሪ ለውጥ ሊኖር እንደሚችልም ፍንጭ አላየም። በኤም 23 የተሾሙት ተቆጣጣሪ ካለፈው ዓመት ጀምሮ ማዕድን ማውጫው እንዴት እንደተደራጀና አማጺ ቡድኑ ማዕድን አውጪዎቹ ያለ ፍርሃት ስራቸውን እንዲሰሩ በአካባቢው መረጋጋት እንዴት እንደፈጠሩ አብራርተዋል። መሳሪያ የታጠቀ ሰው ወደ ማውጫ ጣቢያው እንደማይገባ ጠቁመዋል። እስካሁን በርካታ ችግሮች ፈትተናል ይላሉ። የደህንነት ጉዳዮችን የሚቆጣጠሩና ማዕድን አውጪዎች መካከል ግጭት ሲፈጠር የሚፈታ ክፍል አሁን አለን። አንድ ዋሻ አደጋ ላይ የሚሆን ከሆነ አደጋን ለማስቀረት ሰራተኞች እንዲወጡ ይነገራቸዋል። ከተለያዩ ቡድኖችም ሰዎች ማዕድን ለማውጣት፣ ሌሎች ደግሞ ማዕድኖችን ለመግዛት በየቀኑ ይመጣሉ እና አሁን በጎማ ሰዎች የገዙትን መልሰው የሚሸጡበት ትልቅ ገበያ አለ ብለዋል። ባለፈው ታህሳስ የመንግስታቱ ድርጅት ባለሙያዎች ኤም 23 እንዴት በየወሩ ከኮልተን ታክስ በመቶ ሺዎች የሚቆጠር ዶላር ገቢ እንደሚያገኙ የሚዘረዝር ሪፖርት አውጥተዋል። አብዛኛው ማዕድን የሚላከው በቀጥታ ወደ ሩዋንዳ ነው ቢባልም ኤም 23 እና ኪጋሊ ግን ያስተባብላሉ። ስራ ለመስራት ፈቃድ በገዙ ባልደረቦቹ የተከበበው ኦሲአይኤስ ሁኔታዎች ከዚህ የተሻሉ እንደነበረም ይስማማል። ስራው በጥሩ ሁኔታ እየሄደ ነው፣ ምክንያቱም ቢያንስ የሚታይ ሰላም አለ፣ ነገር ግን ክፍያው በጣም ዝቅተኛ ነው፣ ትንሽ ገንዘብ ነው የሚከፈለን ይላል። የትራምፕ ሁለተኛ የሥራ ዘመን ኤም 23 አብዛኛውን ሰሜንና ደቡብ ኪቩ ግዛቶች መያዝና የኮንጎ ጦር ማፈግፈግም ካደረገበት ጊዜ የተገጣጠመ ነው። የፖለቲካ ጉዳዮች ተንታኝ የሆኑት አክራም ቶሚስፋ ለወራት ወታደራዊ ድጋፍ ስትሻ የቆየችው ዲሞክራቲክ ሪፐብሊክ ኮንጎ የአሜሪካን እርዳታ ለማግኘት የከበረ ማዕድን ክምችቷን ማሳሰቢያ አድርጋ ተጠቅማለች ይላሉ። ጊዜያዊ የሰላም ስምምነት በደረሰበት ወቅት የኮንጎ ባለስልጣናት ትልቁ ተስፋ በቻይና ኩባንያዎች በበላይነት በተያዘው የማዕድን ዘርፍ የአሜሪካ ግዙፍ ኩባንያዎች ሀብታቸውን ማፍሰስ ያደርጋሉ የሚል ነው ሲሉም ያክላል። የአሜሪካ ባለሀብቶች በሩባያ ማዕድን ላይ ገንዘባቸውን ለማፍሰስ እያማተሩ እንደሆነ እየተዘገበ ነው። የሩባያ ተቆጣጣሪ እያማተሩ እንደሆኑም እየተዘገበ ነው። የሩባያ ተቆጣጣሪ ማዕከል ንዋይ ለመቀበል ፈቃደኛ እንደሆኑ ጠቁመው፣ የአካባቢው ምጣኔ ሀብትን በስራ፣ ትምህርት ቤትና ሆስፒታል ለማሳደግ የሚንቀሳቀሱት ብቻ ይፈቀድላቸዋል ብለዋል። ማንኛውም የውጭ አልሚ እዚህ መምጣት ይችላል፣ ለሕዝባችን ልማት ብለው እስኪመጡና የማዕድን ቁፋሮዎች ውሎ አበል እስኪጨምሩ ድረስ ሲሉ ሙሳፌር ተናግረዋል። ምንም እንኳ ሀገሪቱ ግዙፍ የተፈጥሮ ሀብት ቢኖራትም፣ አብዛኞቹ የማዕድን ማውጫ አካባቢ የሚኖሩ ማህበረሰቦች አነስተኛ መሠረተ ልማት አላቸው። ሀብቱ ወደሚንቀሳቀስበት ማዕድን ማውጫዎች የሚወስዱ መንገዶች እንኳን ዝቅተኛ ናቸው። የፖለቲካ ተንታኞች የአሜሪካ ባለሀብቶች ወደ አካባቢው መምጣት ግጭት እንዳይቀሰቀስና ሌሎች ታጣቂ ቡድኖች እንዳይንሰራሩ ማስጠንቀቂያ ይሆናል የሚል እምነት አላቸው። ነገር ግን ምስራቁን ክፍል በቁጥጥር ስር ያዋለው ኤም 23 እያለ እንዴት እና ከማን ጋር መዋዕለ ንዋይ መፍሰስ ይደረጋል የሚለው እስካሁን ግልጽ አይደለም። ኮንጎ ለጎን በኳታር አሸማጋይነት በቀጥታ በታጣቂ ቡድኑና በኮንጎ መንግስት መካከል የሚካሄደው ድርድር በመጪዎቹ ወራት ተጨማሪ ውጤት ሊያስገኝ ይችላል። የኮንጎ ወንዝ ትብብር አባል የሆነው ኤም 23 የዋሽንግተን ስምምነት ትልቁን የግጭት መነሻ ለመፍታት ውስንነት ያለበት ነው ብለዋል። ነፍጥ ያነሳሁት በዲሞክራቲክ ሪፐብሊክ ኮንጎ ህዳጣን የሆኑትን የቱትሲን ሕዝቦች መብት ለመጠበቅ ነው በሚለው አቋሙ እንደጸና ነው። ተዋጊዎቹ ለሰላም መውጫ መንገዳቸውን እስከሚያበጁ ድረስ በሩባያ ማዕድን ማውጫ ያሉና በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የሚኖሩ ሰዎች በመቶ ሺዎች የሚቆጠሩ ሰዎች ቤት ንብረታቸውን ጥለው እንዲሰደዱ ያደረገው ግጭቱና ደም መፋሰሱ እንዲቆም ይሻሉ። ማዕድኑን ቆፍረው ሱኤአይኤስ ለመሪዎቻችን የማቅረብ ውትወታ በአካባቢያችን ሰላምን እንዲያጸኑ ነው ይላሉ። ለሰዓታት ወደሚዘልቀው ቁፋሮ ከመመለሱ በፊት ለማዕድን ማውጫ ባለቤቶች ደመወዛቸውን እንዲጨምሩ እንጠይቃለን፣ ምክንያቱም በጣም አነስተኛ ነው ሲሉም አክለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።